ጤና ይስጥልኝ ውድ የጄኤምኤም ተመልካቾቻችን፣ ለዛሬው የመጽሐፍትና ሕይወት ፕሮግራም ተሐድሶ ለቤተ ክርስቲያን በሚል ርዕስ በፓስተር ሙሉጌታ የተዘጋጀውን መጽሐፍ ይዘንላችሁ ቀርበናል። ይህ መጽሐፍ የሎዶቅያ ቤተ ክርስቲያንን መነሻ አድርጎ የተጻፈ ተግሳጽና ምክርን፣ ይኸውም ከመውደድ የተነሳ ተግሳጽና ምክርን ምክንያት አድርጎ ከዛ በተስፋ የሚደመድም መጽሐፍ ነው። ፓስተር ሙሉጌታ ኃይሉ ከኛ ጋር ይገኛል። ስለ መጽሐፉ ከእሱ ጋር ውይይት እናደርጋለን። በጥሞና እንድትከታተሉ እንጋብዛለን። ሰላም ለአንተ ይሁን ፓስተር። አሜን። በዚህ የተሐድሶ ለቤተ ክርስቲያን መጽሐፍ ላይ ይህንን መጽሐፍ ለመጻፍ ምክንያት የሆነ የሎዶቅያ ቤተ ክርስቲያን ነው። ሎዶቅያ ቤተ ክርስቲያንን ከዚህ ዘመን የኢትዮጵያ ቤተ ክርስቲያን አንጻር እያነጻጸርክ የጻፍከው ነው እና ሎዶቅያ በዮሐንስ ራእይ ውስጥ በ3ኛ ምዕራፍ ላይ በመጨረሻው መልእክት ላይ፣ ማለት ከሰባቱ ቤተ ክርስቲያናት ሰባተኛዋ ነች። ከኢትዮጵያ አብያተ ክርስቲያናት ጋር የምትመሳሰልበት መልኩ ምንድን ነው? ለምሳሌ ጥጋበኛ ነሽ፣ ጠገብኩት ያለሽ አታውቂም ራቁት መሆንሽን እያለ ይናገራልና ይሄኛውን መልክ ከኛ መልክ ጋር የሚያመሳስልበትና እንድትጽፍ ምክንያት የሆነ ነገር ምንድን ነው? በቅድሚያ።
እሺ፣ ጌታ ይባርክ ወዳጄ። ምንድን ነው አስታውሳለሁኝ አንድ ወቅት ይሄ ክፍል ዝም ብሎ ወደ ልቤ ይመጣ ነበርና ወደ ልቤ ልክ ይሄ ክፍል ሲመጣ የማስታውሰው መልእክቱ በቃ የኢትዮጵያ ቤተ ክርስቲያን መንፈስ ቅዱስ ላይ በሯን ዘግታለች በሚል ሀሳብ ነው እንደ መነሻ አድርጌ የተመለከትኩት። መንፈስ ቅዱስ actively አሁን እየሰራ እንዳልሆነ፣ ምክንያቱም በቀደሙት ዓመታት ማለትም 80ዎች ውስጥ እኛም ጌታን ባገኘንበት ወቅት እኔ ጌታ ኢየሱስ ክርስቶስን የግል አዳኝ አድርጌ የተቀበልኩት ህብረት አምባ ቤተክርስቲያን ነው። ፓስተር ግዛቱ ጨንቆ ይባላል ፓስተሩ። አሁንም ፓስተሬ ነው። በጣም ማከብረው የእግዚአብሔር ሰው ነው። ያኔ አብረውት ደግሞ በወንጌላዊነት የሚያገለግሉ እንደ ፓስተር ሀብቴ አዳነ፣ ፓስተር ጎሳዬ ደሳለኝ በትልቅ ጸጋ ቆመው የሚያገለግሉበት፣ መንፈስ ቅዱስ በጣም የሚያልፍበት ጊዜ ነበር። እዛ ቤተ ክርስቲያንም እንደገና በመላ የኢትዮጵያ አብያተ ክርስቲያናት ላይ የመንፈስ ቅዱስ movement ነበረና አስታውሳለሁ። እንዲያውም ህብረት አምባ በበሩ እንኳን አጋንንት ያለበት ሰው ካለፈ አንስቶ ያፈርጠው ነበር በቃ። እና የዛ ሰፈር ልጆች ተሸክመው አምጥተው እነ ሲሳይ ካሳ፣ ሲሳይ የሚባል አሁንም እዛ ህብረት አምባ በጣም ማከብረው የእግዚአብሔር ሰው ነው። ለነሱ ጸልዩ እያሉ እየሰጧቸው እዛው delivered ሆነው እዛው ጌታን ተቀብለው እዛው ክትትል ትምህርት ተምረው አባል የሆኑ ሰዎች እንደነበሩ አስታውሳለሁ። እና በዛን ዘመን እነ ቀጠና ሁለት ሙሉ ወንጌል እንደ የተለያየ church እነ መሰረተ ክርስቶስም የትኛውም ቤተክርስቲያን ኃይለኛ revival የተነሳበት ጊዜ ነበረ እና ጥሩ ዘመን ነበር አስታውሳለሁ። እና ከዛ በኋላ ግን መሀል አካባቢ ላይ እኔ አላቅም ምክንያቱን የመንፈስ ቅዱስ እንቅስቃሴ እየተገደበ መጣ እና አሁን መጨረሻ አካባቢ ላይ ደግሞ almost የለም ለማለት እንኳን የምትገደድበት ሁኔታ እስኪፈጠር ድረስ በቃ ቤተክርስቲያን ዝም ብላ ግን በሯን ዘግታ የተቀመጠችበት ጊዜ ነው። እና ምን ለማለት ፈልጌ ነው፣ ይሄን መልእክት እኔ ስቀበል ከዛ አንጻር ነው የተቀበልኩት። Already ቤተክርስቲያን በሯን ዘግታብኛለች እንዳልገባ ያለኝ እያለቀስኩ ነው የተቀበልኩት። በእርግጥ መልእክቱን እንደተቀበልኩኝ ቸኩዬ አስታውሳለሁ። ፓስተር ኮሚ ይባላል፣ ወሎ ሰፈር ያለችው Assembly of God ፓስተር ነበር። አሁን አሜሪካን ሀገር ነው የሚኖረው እና ተከታታይ አንድ ሰሞን እየሰጠኝ አገለግል ነበር እና አንድ ምሽት ሲጠራኝ ሄጄ እንደሚገባው አልተናገርኩትም አስታውሳለሁ። ቸኩዬ ዝም ብዬ እንደዚሁ ገረፍ ገረፍ አድርጌ ተናግሬ ጸልዬ ለህዝቡ ወረድኩኝ። ኋላ ግን መንፈስ ቅዱስ ቁጭ አደረገኝና ሎዶቅያ ቤተክርስቲያን ምን እንደምትመስል አሳየኝ። At the same time የኢትዮጵያም ደግሞ አብያተ ክርስቲያናት ምን እንደምትመስል አሳየኝ። ከዛ በሚገባኝ መልኩ መልእክቱን አዘጋጀሁኝ።
እና የተወሰነ ቤተ ክርስቲያኖች እየተዘዋወርኩ ማገልገል ከጀመርኩኝ በኋላ ነው ልጄ ሁሉንም ቤተ ክርስቲያን ዞረህ አስተምረህ ወይ ሰብከህ አትዘልቀውምና በመጽሐፍ መልክ አውርደው አለኝ። አሁን ደግሞ ክርክር ጀመርኩ ከእግዚአብሔር ጋር። ምክንያቱም ከዚህ በፊት የጻፍኳቸው እሱ ራሱ የሰጠኝ ብዙ መጽሐፎች ነበሩ። አንድ 12 የሚሆኑ መጽሐፎች ነበሩ። ማሳተም አቅቶኝ ዝም ብዬ ይዣቸው ቁጭ ብያለሁ። በነገራችን ላይ ሁሉም መጽሐፎች ላይ መስክሬያለሁ። ደራሲውም ጸሐፊውም እግዚአብሔር ነው ብዬ ማለት ነው። እኔ መጽሐፍ መጻፍ ቀርቶ ደብዳቤም በቅጡ መጻፍ የማልችል ሰው እንደነበርኩ አስታውሳለሁ። ይህን አንዳንድ ሚዲያ ላይ መስክሬያለሁ እና ስለዚህ አሁን በመጽሐፍ መልክ አውርደው ሲለኝ ላላሳትም ለምንድን ነው ደግሞ በመጽሐፍ መልክ የማወርደው ብዬ ከእግዚአብሔር ጋር ትንሽ እንትን ማለት በቃ እምቢ እምቢ በቃ እኔ ለምንድን ነው ማለት ጽፌ እንደገና ላስቀምጠው ጌታ ሆይ እያልኩ አለቅስ ነበር። እና ግድ የለህም መልእክት ነው፣ የጊዜው መልእክት ስለሆነ ቅድሚያ እሱን እንድታሳትም አደርግሃለሁ አለ። በኋላ ያው በመጽሐፍ መልክ ለመጻፍ ቢሮ ቁጭ አልኩ አስታውሳለሁኝ። የሚደንቀው ነገር ይገርምሃል፣ ሀና አሰፋ ትባላለች edit እያደረገችልኝ ይሄ layout ኡንም የምትሰራ ልጅ የመሰረተ ክርስቶስ ልጅ ነች እና እንደ ዛሬ ደወልኩላትና ሀና አንድ መጽሐፍ ጀምሬያለሁ ዛሬ ስጨርስ አመጣልሻለሁ ስላት፣ አይ ፓስተር ትንሽ ትንሹን አቀብለኝ ማለት የተወሰነ የተወሰነ እንዳይበዛብኝ አለችኝ። እሺ አልኳት። የመጀመሪያው ቀን ቢሮ ቁጭ ብዬ ይገርምሃል መጻፍ ጀመርኩ። የማስታውሰው 9 ሰዓት ነው የተቀመጥኩት። ከቀኑ 9 ሰዓት እስከ ምሽቱ 1 ሰዓት flow አልቆም ብሎ 21 ገጽ ጻፍኩኝ። 21 ገጽ ጻፍኩኝ። ደነገጥኩኝ የራሴ እና በቃ እንደዛ ቢሮዬ ጠረጴዛ ላይ አስቀምጬ መንገድ ጀመርኩኝ ወደ ቤት ለመሄድ ማለት ነው። እና ጉርድ ሾላ ታክሲ እየጠበቅኩ እያለሁ እንደገና flow ደግሞ ቀጠለ።
Okay፣ አሁን ወደ ዋናው ወደ መንፈሳዊ አሁን ለምሳሌ ለተመልካች ግልጽ እንዲሆንለት ነው። በዚህ ዘመን መንፈሳዊ እንቅስቃሴ የለም ብለህ ከድሮ ጋር አነጻጽረሃል። ይሄ መጽሐፍ ወዳዘለው ወደ ዋናው ሀሳብ እንምጣ፣ ወደ እውነታው ማለት ነው። በዚህ ዘመን መንፈሳዊ እንቅስቃሴዎች እንደውም ከወትሮ ይልቅ አሉ የሚባልበት ዘመን ነው አይደለም? የሎዶቅያ ቤተ ክርስቲያን ደግሞ በሀብታምነት ነው ራሷን የምትገልጽ የነበረው። ነገር ግን ድሃ ነሽ ይላታል። ለምክር ነው የተጻፈው ይሄ መጽሐፍና መንፈሳዊ እንቅስቃሴ በዚህ ዘመን ያለውን መንፈሳዊ እንቅስቃሴ እንዴት ገምግመኸው ነው? ለምሳሌ ድሮ ነግረኛል። አሁን ካለው መንፈሳዊ እንቅስቃሴ አንጻር በመንፈሳዊ እንቅስቃሴ በኩል ነው ድሃ የሆነችው ከሎዶቅያ ጋር ልትነጻጸር የቻለችበትን ምክንያት እና አሁን ያለው መንፈሳዊ እንቅስቃሴ በተመለከተ መጽሐፉ የያዘውን ሀሳብ በተመለከተ ነገር ወደ ዋናው ሀሳብ።
ገብቶኛል። ምንድነው እኔ ትልቁ ነገር መጽሐፍ ለምን እንደጻፍኩኝ እየተናገርኩ ነው ያለሁት። ግን አዎ ምንድነው መጽሐፉን በእንደዚህ አይነት መልኩ ጀምሬ በ10 ቀን የጨረስኩት ለማለት ፈልጌ ነው። መልእክት ስለሆነ መልእክት ነው። ምክንያቱም መጽሐፍ ያው እንደምታውቀው ወራት ያስቆጥራል፣ ረጅም ጊዜ ይወስዳል። ይሄ ግን እንደዛ አይደለም የወሰደብኝ። በቃ flow አልቆም አለ፣ በ10 ቀን የጨረስኩት መልእክት ነው። ለአብያተ ክርስቲያናት መልእክት ነው። ሙሉጌታ ጻፈው ወይንም የሙሉጌታ ሀሳብ ነው ለማለት ሰው እስኪቸገር ድረስ editor ዋ ጋር በ10ኛው ቀን ስሰጣት ደነገጠች። ሁሉንም ስሰጣት ማለት ነው። ስለዚህ ምንድነው አሁን ላልከው ጥያቄ፣ አሁን ላነሳው ጥያቄ ልክ ነው። አሁን አንዳንድ ቦታዎች ላይ ጥሩ እንቅስቃሴ አለ። እውነቴን ነው የምናገረው። እንደው መቼም እግዚአብሔር ምሕረት ያርግልን። ምክንያቱም እኔ በፈለግኩት ሰው አይደለም እግዚአብሔር የሚጠቀመው። ያስነሳቸው ወጣቶች አሉ እያገለገሉ ያሉ፣ በንጹህ መንፈስ እያገለገሉ በቅድስና እያገለገሉ ያሉ አገልጋዮች አሉ። እነሱን ሳላነሳ ማለፍ አልፈልግም። እግዚአብሔር ያስነሳቸው ግን ወደ ቀደሙት ቤተክርስቲያኖች ማለትም ወዳደግንባት ወዳገለገልንባቸው ቤተክርስቲያኖች አካባቢ ደግሞ ስንሄድ አሁን ለምሳሌ ቀጠና ሁለትም ጥሩ ነው ያለው እንቅስቃሴ ደስ ይለኛል። ጥሩ ጥሩ አገልጋዮች አሉ። እንደዚህ deliverance ላይ የሚሰሩ፣ ፈውስ ላይ የሚሰሩ፣ revival ላይ የሚሰሩ። በነገራችን ላይ ያው የአዲስ ኪዳን ሰዎች እንደመሆናችን መጠን ቃሉንም ብቻ ይዘን መሄድ የለብንም፣ መንፈሱንም ብቻ ይዘን መሄድ የለብንም። Balance ማድረግ አለብን። እና አሁን በዚህ ዘመን ደግሞ የማየው በጣም የሚያሳዝነው ነገር ምንድን ነው? ለምሳሌ አስተማሪው ፈውስ አድራጊውን ሲተች እመለከታለሁ። ፈውስ አድራጊው አስተማሪውን ሲተች እመለከታለሁ። እና እንዲያውም ለ revival መክሰምም ምክንያት ይሆናል ብዬ የምሰጋው ይሄንን ነው። ግን እግዚአብሔር ጋር ስትመጣ እግዚአብሔር አምላክ ጻድቅ ነው። ለአስተማሪውም ጸጋን የሰጠው፣ ለፈውስ አድራጊውም ጸጋን የሰጠው። ሁለቱም ለእግዚአብሔር ምንም ልዩነት የላቸውም። ሁለቱንም ያስነሳቸው እግዚአብሔር ነው። ሁለቱም ጸጋዎች በቤተ ክርስቲያን ውስጥ የተከበሩ ጸጋዎች ናቸው። እና አሁን እንዴት ነው balance አድርገን መሄድ ያለብን የሚለውን ሀሳብ የምታንጸባርቅ መጽሐፍ ትመስለኛለች እቺ መጽሐፍ። ምክንያቱም ሎዶቅያ ታስታውስ እንደሆነ ቀድሞ መንፈሳዊ የነበረች ቤተ ክርስቲያን ነች። ኋላ ግን በምድሪቷ ላይ ከመጣው ሀብት የተነሳ ነው በቃ ድካም መጣ። ሰዎች ወደ ምድራዊ ነገር focus አደረጉ። በቃ መንፈሳዊውን ነገር ቀዝቀዝ አድርገው ያዙት። ከዛ በኋላ ነው ጌታ ወደ ሎዶቅያ ቤተክርስቲያን መጥቶ በራድ ወይም ትኩስ አይደለሽም፣ እንዲሁ ለብ ስላልሽ ከአፌ ልተፋሽ ነው ብሎ መናገር ጀመረ። እና ምን ማለት ነው? ይሄ ለብ ያለ ነገር እንደሚታወቀው ሁሉ ይሄ መጥፎ ምግብ ሰው ሲበላ እንዲወጣ፣ የበላው ነገር ካልተስማማው እንዲወጣ የሚጠቀመው ፈሳሽ ነገር ነው። እና በቃ እንደዛ ላስመልስሽ ነው፣ ውስጤ ነበርሽ፣ አሁን ግን በቃ ላወጣሽ ነው እያለ ነው መልእክቱን የሚጀምረው። ግን በጣም እኔ focus አድርጌ የሰራሁት አይተው እንደሆነ መጽሐፉን ከቁጥር 14 አይደለም መንፈስ ቅዱስ እንድነሳ ያደረገኝ፣ ከቁጥር 19 ነው እንድነሳ ያደረገኝ። እዛ ጋር ምንድን ነው የሚለው? እንግዲህ ቅና ንስሐም ግባ ይላል። ቅናና ንስሐ ግባ የተለያየ ሐሳብ ነው ያላቸው። ቅና የሚለው ትጋ ነው። አዎ፣ ንስሐ ግባ ደግሞ ሌላ ሐሳብ ነው። እና የመልእክቱ ትልቁ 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 ሐሳብ እዛ ጋር ነው ያለው። በቃ ንስሐ ነው ወደ እግዚአብሔር የሚመልሰን። ምክንያቱም ያጠፋ ሰው ንስሐ ነው መግባት ያለበት። እግዚአብሔርም ደግሞ ላጠፋ ሰው እድል ሰጠ ብዬ የምለው የንስሐ ጊዜ ሲሰጠን ነው። እና ሎዶቅያ ቤተክርስቲያን እግዚአብሔር ጊዜ ሰጣት። እዛ ጋር ጌታ ኢየሱስ ክርስቶስ የምትመለስበትን ጊዜ ሰጣት። ንስሐ ግቢ፣ ምክንያቱም አንቺ እንደምትይው አልጠገብሽም፣ ጥጋብ ላይ አይደለም ያለሽው፣ ራቁትነት ውስጥ ነው ያለሽው፣ ምስኪንነት ውስጥ ነው ያለሽው። ስለዚህ ያንን confess አድርጊ፣ ተናገሪ። በቃ እኔ አሁን ድሃ ነኝ በይ ማለት በመንፈሳዊ ነገር። ምክንያቱም ሎዶቅያ እኮ ዝም ብላ አይደለም ባለጠጋ ነኝ ያለችው፣ እውነቷን ነው። በምድራቸው ውስጥ የታወቀ ሰዎች ከተለያየ ሀገር እየመጡ የሚፈወሱበት ፍል ውሃ አለ፣ ቱሪስቶች ማለት ነው። ከማንኛውም በሽታ እዛ ውሃ ውስጥ በትኩስነቱ ገብተው ይፈወሱበታል። እንደገና የታወቀ ኩል አለ። በኩል ሀብት የታወቀች ሀገር ነች። ከዛ ሌላ ደግሞ የጨርቃ ጨርቅ ምርት አለ። እንደገና የሕክምና አገልግሎት አለ። በዛን ዘመን ይገርምሃል የባንክ አገልግሎት ሁሉ ትሰጥ የነበረች ሀብታም ሀገር ነች። እና ጌታ ኢየሱስ በዛ መስሎ ነው የሚናገራት። በዛ መስሎ ነው ባለጠጋ ሆኛለሁ ትያለሽ፣ ግን ድሃና ምስኪን ጎስቋላ ነሽ እያለ የሚናገራት። ልክ ነው። ምድራዊ ነገር አለሽ፣ ግን በመንፈሳዊው ነገር ደግሞ በጣም ጎስቁለሻል፣ ዜሮ ገብተሻል ነው እያለ የሚናገራት። ስለዚህ ዋናው ሐሳብ ንስሐ ነው። አሁን የኛም አገር ቤተክርስቲያኖች ንስሐ ነው መግባት ያለብን፣ መመለስ ነው ያለብን። መተቻቸቱም ዋጋ የለውም። ቅድም እንዳነሳው እንደተናገርከው መተቻቸቱም ዋጋ የለውም እና እጅ ለእጅ ተያይዘን ወንጌል ልንሰራ ነው።
አዎ፣ ባለጠጋ ትሆኚ ዘንድ ይላል። ባለጠጋ ትሆኚ ዘንድ ከማለቱ በፊት ደግሞ የተራቆትሽ መሆንሽን አለማወቅሽን፣ አለማወቅ ሁሉ አለበት፣ ተግሳጽ ሁሉ አለበት። ምንጩ ግን ስለሚወዳት ነው። መውደዱን ነው የሚገልጸው። በጣም ጥሩ ተገልጿል። ምዕራፍ 9 ወደ የትኛው ባለጠግነት ነው መምጣት ያለባት? አሁን ይሄ መጽሐፍ ይላል ተሐድሶ ይላልና ተሐድሶ ወደ የትኛው ባለጠግነት ነው? ወደ ቃሉ እውቀት ባለጠግነት ነው አይደለም?
መቼም እኔ በጌታ ያሳደግኳቸውንም ልጆች እኔ በእግዚአብሔር እግር ስር ተንበርክኬ ነው የእግዚአብሔርን ቃል ያጠናሁት። አንድ ጊዜ የካትሪን ኩልማንን መጽሐፍ I Believe in Miracle የሚለውን መጽሐፏን አንብቤያለሁ እና እዛ ላይ ምን ትላለች?
እንደ ማንኛውም ሰው ከነ ኦራል ሮበርት ጋር ስነ መለኮት ተምሬ ዶክትሬት ማዕረግን ይዣለሁ። ነገር ግን ለአገልግሎት ያበቃኝ በስነ መለኮት ያገኘሁት ዶክትሬት ሳይሆን በእግዚአብሔር እግር ስር ተንበርክኬ ያገኘሁት መረዳት ነው ብላ የተናገረችውን አንብቤ አልቅሻለሁ። እግዚአብሔር ይባርካት። እና እኔም የማልዋሽ በእግዚአብሔር እግር ስር ቁጭ ብዬ ነው መጽሐፍ ቅዱስን የተማርኩት። እግዚአብሔርን ያስተማረኝ መስክሬያለሁ ብዙ መጽሐፎች ላይ። ግን እንደዚህ አይነት ጊዜ የሌላቸውን አሁን የሚነሱ ወጣቶችን ስነ መለኮት ቢማሩ እመክራለሁ። ምንም ኃጢአት አይደለም። እና ከዚህ አንጻር ብዙ አብያተ ክርስቲያናት አሁን የእግዚአብሔርን ቃል በደንብ አውቀዋል። ብዙ አገልጋዮች የእግዚአብሔር ቃል ሙላት አላቸው። ግን መንፈስ ቅዱስ ጋር ስትመጣ የለም። ገብቷል። የመንፈስ ቅዱስ ሙላት ጋር ስትመጣ የለም፣ ተገድቦ ነው ያለው። እንዲያውም እኔ ይቅርታ አድርግልኝ፣ እንደው በድፍረት ተናገርካት በለኝ፣ መንፈስ ቅዱስ just አያስፈልገንም አይነት ነገር፣ በቃ እውቀት ይበቃናል ብለን የገደብን እስኪመስለኝ ድረስ። ግን እውቀቱም ያስፈልጋል፣ መንፈስ ቅዱስም ያስፈልጋል። Balance እናድርግ ነው እኔ። እና ሎዶቅያ ቤተክርስቲያንም አጠቃላይ ነው እሷ የዘጋችው፣ አጠቃላይ በቃ ሀብታም ሆነናል። በነገራችን ላይ የብልጽግና ወንጌል አንዳንድ ጊዜ ወደ እንደዚህ አይነት ሀሳብ ይወስዳል። ማለት በቃ ምድራዊ ነገር ሰው ከሰበሰበ በኋላ ጸሎቱም ሊቀንስ ይችላል። የእግዚአብሔርን ቃል dig ማድረግ፣ ማንበብ፣ ማገልገልም ሊቀንስ ይችላል። መጥፎ ነው፣ እውነቴን ነው። እንዲያውም ፓስተር አንፍሬ ጌታ ይባርካቸው አንድ ጊዜ አሜሪካን ሀገር ዋሽንግተን ላይ የተናገሩትን ሰው መስክሮልኝ በጣም ነው ያከበርኳቸው። እና ምን አሉ? የኢትዮጵያ ሕዝብ በማጣት ተፈትኖ አልፏል አሉ። በማግኘት ግን ተፈትኖ ወድቋል አሉ። እግዚአብሔር ይባርካቸው እና ትክክለኛ አባባል ነው። እኛ ስናገኝ አንችልበትም። እውነቴን ነው የምናገረው። እና በቃ የመንፈሳዊውን ነገር ተወት የምናደርግ አይነት ሰዎች ነን። እና ሎዶቅያም አሁን ቅድም እንደነገርኩ በጣም በቃ ሀብት ያፈራችበት ያከማቸችበት ጊዜ ስለነበረ መንፈሳዊውን ነገር almost ትተዋለች፣ በቃ ዘግተዋለች። ለዚህ ነው ጌታ ኢየሱስ ክርስቶስ እነሆ በደጅ ቆሜ አንኳኳለሁ። እና እዛ ጋር ይገርማል። ይህን ክፍል ለብዙ ሰዎች ስመሰክር ተጠቅሜበት አውቃለሁ። ለብዙ ዘመን ለቅዱሳንም አንዳንድ ጊዜ አለ አይደለም፣ ይሄ በመንፈሳዊ ሕይወታቸው ደከም ላሉ ክርስቲያኖች በቃ ይሄን ቃል ተጠቅሜ አውቃለሁ። ግን አሁን እዚህ መጽሐፍ ላይ መንፈስ ቅዱስ ገልጦልኝ እንደጻፍኩት አድርጌ አይቼው አላውቅም። እና እዚህ ጋር ግን የተመለከትኩት ምንድን ነው ብለህ ብትል እኔም ራሴ ልክ እንደ አንባቢ ተጠቃሚ ነኝ። ያየው ነው መገለጡ እየገረመኝ። እና ጌታ ኢየሱስ ክርስቶስ የሚደንቅ ነገር በሯን ድርግም አርጋ ለዘጋችበት ቤተ ክርስቲያን፣ አልፈልግህም ያለችውን ለቤተ ክርስቲያን ምን ያህል ፍቅር እንዳለው ነው እዛ ጋር የምትመለከተው። በቃ አልፈልግህም ብላ ዘግታበት። እንዴ በባህላችን እንኳን እኮ ሰው በሩን ከዘጋብህ አይ በቃ አልፈለገኝም ብለህ ጥለህ ትሄዳለህ አይደል? እንደው ትንሽ ገርበብ እንኳን ካላደረገልህ ትፈራለህ የሰው በር ለመንካት። እና ሎዶቅያ ግን ድርግም አርጋ ዘግታበታለች። በቃ አልፈልግህም ነው ቋንቋ። ግን በቃ እሱ አልፈልግሽም አላለም፣ ቆሞ ያንኳኳል። እንዲያውም ከመኃልየ መጽሐፍ መኃልየ ዘሰሎሞን ምዕራፍ 5 ጋር ካለው ሐሳብ ጋር እንዲህ ለማገናኘት ሞክሬያለሁኝ እና አስታውሳለሁ። እና እዛ ጋር ምንድነው መንፈስ ቅዱስ ነው ወደ ልቤ አምጥቶት ያገናኟቸው። ቆሜ እያንኳኳው ነው ክፈችልኝ ይላታል ውዴን። እና እሷ ደግሞ ኦ መሽቷል፣ እንደገና እግሬን ታጥቤያለሁ፣ እንደገና አልጋ ውስጥ ገብቻለሁ፣ ተኝቻለሁ ብላ ለመነሳት ፈቃደኛ አልሆነችም። እና እዛ ጋር ጥሏት ነው የሚሄደው። ይገርማል። እና ጥሏት ግን ከሄደ በኋላ የሆነ አንድ የሚያውዳት ጠረን ገብቶ ያ ጠረን እንድትከፍት አስገደዳትና ተነስታ ስትከፍት የለም። ገብቷል። እና እምፈራውም ነገር አለ። አዎ መተላለፍ እንዳይኖረው። አሁንም ለመናገር የፈለግኩት እዚህ መጽሐፍ ላይ ጌታ የኢትዮጵያን ቤተክርስቲያን እያንኳኳ ነው። በቃ ክፈችልኝ ልግባና ተአምራት ላድርግ ልስራ፣ መንፈሴ በሙላት ይኖር።
በጣም ጥሩ ነው። አሁን ቆላስይስ 3:16 ላይ ተጠቅሷል። ይሄ የእግዚአብሔር ቃል በሙላት ይኑርባችሁ ነው። በሙላት የሚኖረው እንዴት ነው? በሩን ስንከፍት ነው። በሩ ምንድን ነው? ልብና አእምሮ ነው አይደለም?
ልብና አእምሮ ሲከፈት፣ ለቃሉ ሲከፈት አይደል? የክርስቶስ መግባት ለቃሉ ሲከፈት ታድሶ ይሆናል ማለት ነው። አለ እዚህም ላይ ጠቅሰዋል። ለምሳሌ ሰይጣን በተቻለው መጠን ሁሉ መጽሐፍ ቅዱስን እንዳናነብ ብዙ ምክንያት ይደረድራል ነው። አሁን ምንድን ናቸው ምክንያቱ ትላለህ? በዚህ ዘመን ከሎዶቅያ ጋር የሚያመሳስሉን ምክንያቶች ብዙ ምክንያቶች አሉ። ለምሳሌ ጥቂት ቅድም ከተነገርከኝ ውስጥ ሰው ጥቂት እያስፈለገው ብዙ ስለሚፈልግ ሀሳቡን ወደዛ እንደተያዘ፣ ብዙ የተለያዩ አጀንዳዎች ስለተሰጡት የልቡ በር ተዘግቷል። ልዩ ልዩ አጀንዳዎች። እነኛ አጀንዳዎች ደግሞ ዝም ብለው አይመጡም። የራሳቸውን የክፋት አሰራር ሁሉ ይዛሉ። ከውሸት ይጀምራሉ፣ ከአመፅ ይጀምራሉ፣ ከቡድንተኝነት ይጀምሩና ለእግዚአብሔር በር የእግዚአብሔር የክርስቶስ የሚያንኳኳውን በር ለመዝጋት አቅም ያገኛሉ ነው አይደለም? አሁን ሎዶቅያ በዛ መልክ ከተገለጠች የኢትዮጵያ ቤተክርስቲያን ውስጥ አሁን ጎልቶ የሚታየው የተጠረቀመው በር በቃሉ ላይ ነው የሚሆነው አይደለም? ሰይጣን በተቻለው መጠን ምንድን ነው የሚያደርገው? መጽሐፍ ቅዱስን እንዳናነብ፣ ካላነበብን አንታዘዝም። ካላነበብን የማንታዘዝ ከሆነ በቀላሉ በኮስሞቲክስ በማስታወቂያው አማካኝነት ደግሞ የሚያዘን ሌላ ይመጣል ማለት ነው። ያ ፍራቻ ያለም ይመስለኝ ያንን ፍራቻ የሚጠቅስበት ቦታ አለው።
አዎ ትክክል ነው። ቅድም ተናግሬ ያለሁኝ ምንድን ነው፣ የእግዚአብሔር ቃል ሙላት በጣም ወሳኝ ነው። ለምሳሌ እንደ ወደኋላ መመለስ አይሆንብኝና ጌታም እንዲያውም በወንጌል መጽሐፍ ውስጥ መጽሐፍትንና ኃይልን አታውቁምና ትስታላችሁ ነው ያለው። ሁሌ መቅደም ያለበት እንዲያውም መጽሐፍ ነው። ደቀ መዛሙርቱም እኮ ኃይልን ከመቀበላቸው በፊት ቁጭ ብለው ነው በእግሩ ስር የተማሩት። እኔ ሰው ሁሉ መንፈስ ቅዱስን ከመቀበሉ በፊት ቢማር ደስ ይለኛል። የእግዚአብሔርን ቃል ቢያውቅ ደስ ይለኛል። ያለ እውቀት ደግሞ መንፈስ ቅዱስ ብቻ ሰው ላይ ከመጣ ሰው ሊሳሳትም ሊያጠፋም ይችላል። መቼም እግዚአብሔር የስርዓት አምላክ ነው እና ምን ለማለት ፈልጌ ነው፣ እዛ ጋር የእግዚአብሔር ቃል ሙላት እንደሚያስፈልግ ያው ተናግሬያለሁ። ግን ዛሬ የእግዚአብሔር ቃል ሙላት አይደለም ቤተክርስቲያንን እያደከማት ያለው ምድራዊ ነገር። እንዲያውም ጥሩ ነገር አስታወስከኝ። አሁን በየቸርቹ እየዞርኩ በማገለግልበት ሰዓት የህንፃ ኮሚቴ የሚባል ነገር አለ እና ቤተክርስቲያን አሁን ስለ ህንፃ ነው በጣም እየተጨነቀች ያለችው። ልክ ነው። ጌታ የሚመለክበት ንጹህ ቦታ ያስፈልገናል። እሱ ምንም አጠያያቂ አይደለም። ምክንያቱም ንጹህ ቦታ እኔም ባመልክ ባገለግል ደስ ይለኛል። ግን የመጀመሪያው የእግዚአብሔር እቅድ ይሄ ነው ወይ? ገባ? የታላቁን ተልእኮ ረስተናል። ገብቷል። ወንጌል መመስከር ትተናል። እና ወንጌል ደግሞ እንድንመሰክር የሚያደርገን መንፈስ ቅዱስ ነው። ገብቷል አባባሌ? ወንጌል መስክረን ሰዎችን ወደ እግዚአብሔር መንግስት ካላመጣን ህንፃውም እኮ ብንሰራው ምናልባት እንግሊዝ ሀገር ዛሬ ያሉ ህንፃዎች ሁሉ ሌላ አገልግሎት ውስጥ ነው ያሉት። ፕሮቴስታንት ቸርቾች አይደሉም እየተጠቀሙባቸው ያሉት። ፕሮቴስታንቶቹ ሸጠዋቸው ወጥተዋል። እና እንደዛም እንሆናለን። ስለዚህ አሁን ትልቁ ነገር ቤተ ክርስቲያን መንፈስ ቅዱስ ላይ ልትሰራ ይገባታል። ምክንያቱም ያለ መንፈስ ቅዱስም ወንጌል መስበክ አይቻልም። አይደለም? ዝም ብሎ ቃል ብቻ ሄደ ብትናገር ምንም ዋጋ የለውም። አዎ፣ ምክንያቱም አንደኛ ታላቁ ተልእኮ ላይ እንደውም በጣም ልናስተውል የሚገባን እነ ፊልጶስን ተነስና ወደ ሰረገላው ቅረብና ተገናኝ ያለው የእግዚአብሔር መንፈስ እያዘዘን ሰዎችን እየሄድን ልንናገር ይገባናል። በእርግጥ መንፈስ ቅዱስ already ወደ ዓለም ሁሉ ሂዱም ብሎናል፣ በቃሉም ተናግሮናል። ወደ ዓለም ሁሉ ሄደን ወንጌልን የመስበክ ግዴታም አለብን። ውዴታ ብቻ አይደለም ያለብን፣ ምክንያቱም የእግዚአብሔር ቃል ያስገድደናል እና ግን ለመስበክ ደግሞ ኃይል ያስፈልጋል። አዎ፣ ያለ ኃይል ወንጌል አይሰበክም አይደለም። አንካሳ መዝለል አለበት፣ አጋንንት መውጣት አለበት፣ ሽባ መተርተር አለበት። እነ ወንጌላዊ ፊልጶስ እንደዚህ አይነት አገልግሎት ነው ያገለገሉት። ስለዚህ ለዛ አገልግሎት ሙሉ ለመሆን ቤተ ክርስቲያን በሯን መክፈት አለበት። አዎ፣ በነገራችን ላይ አሁን ቅድም እንደነገርኩ አሁን ምድራዊ ነገር ላይ ነው focus እያደረግን ያለ ነው። አገልጋዮች ራሴን ጨምሬ ነው የምናገረው፣ በእግዚአብሔር ፊት ነው የምነግርህ። ምድራዊ ነገር ላይ ነው focus እያደረግን ያለ ነው። የማይገባንም ነገር ላይ ነው ያለ ነው። ምክንያቱም ምድራዊ ነገር ምክንያቱም የምትበሉትና የምትለብሱት ካላችሁ ይበቃችኋል ነው የሚለው መጽሐፍ ቅዱስ። አዎ።
ትርፍ ፍለጋ ነው።
ትርፍ ፍለጋ። ምክንያቱም ትርፍ ፍለጋ ደግሞ የምንሄደው እሱ ክልል ውስጥ፣ የሰይጣን ክልል ውስጥ ነው የምንሄደው። አዎ፣ እሱ ደግሞ በዛ አዎ ገብቷል።
ካገኘን ያዘናል።
ሊያዳክመን ይችላል። በቃ ሊያዳክመን ምንድን ነው፣ አሁን ሕፃን ልጅን ለምሳሌ አንዳንዴ ሲያለቅስ ሲነጫነጭ ቤት ውስጥ አባቶቹ ወይ ወላጆቹ አይተህ እንደሆን ቁልፍ ያሳዩታል። እንደዚህ ቅጭል ቅጭል ያደርጉለታል። እሷን ካየ ዝም ይላል፣ ግን አይሰጡትም እኮ፣ በቃ ዝም እስኪል ድረስ።
ቢሰጡትም አይጠቀምበትም እኮ፣ አይጠቅመውም። በጣም ይገርማል ፓስተር፣ በጣም ነው የማመሰግነው። አሁን ሰዓታችን እየገደበን ነው። አሁን ዋናው ነገር ይሄ ሎዶቅያ የተጻፈበት እግዚአብሔር ፍቅሩን ሊገልጥ ስለፈለገ፣ ምክንያቱም የምወዳቸውን ገስጻለሁ ይላል፣ እመክራለሁ ይላል፣ ገስጻለሁ ይላል። ተግሳጽና ምክር ነው። አጠቃላይ መልእክቱ ከፍቅር የተነሳው ምንድን ነው? በር ክፈቱልኝ ነው። በር እንድንከፍት ነው። ተመልካቾቻችን፣ በዚሁ መጽሐፍ ላይ፣ በዚሁ በተሐድሶ ለቤተ ክርስቲያን መጽሐፍ ላይ ከፓስተር ሙሉጌታ ኃይሉ ጋር በሚቀጥለው ሳምንት እንገናኛለን። በዚሁ ተመሳሳይ ርዕሰ ጉዳዮች ላይ ይሄው መጽሐፍ በያዘው የተዘጋ በር ይከፈት ዘንድ የሚለውን ደግሞ ሀሳብ በሚቀጥለው ሳምንት ይዘን እንመጣለን። እስከዛው ድረስ የሰማችሁትን እያሰላሰላችሁ እንድትጠብቁን አደራ እንላለን። ሰላም ለእናንተ ይሁን።